ሰላም ጤና ይስጥልን። የተከበራችሁ ውድ የፍንፍኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። በኢትዮጵያ ላለው የፖለቲካ አዙሪት ምክንያቱ ምንድን ነው? መፍትሄውስ? በሚለው ርዕስ ዙሪያ ያሰናዳነውን እንዲህ ወደ እናንተ እናቀርባለን። እስከ ፍጻሜው አብራችሁን ቆዩ። በኢትዮጵያ ውስጥ የነበረው የኦሮሞና የሌሎች ብሔረሰቦች የረዥም ጊዜ የፖለቲካ ጥያቄዎች ህዝባዊ አመፅ በማስነሳት በኢሮፓያኖቹ የዘመን አቆጣጠር በ2018 ዓ.ም ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን አመጣ። ይህም በኢትዮጵያ ወደ 30 ዓመታት ለሚጠጋ በህወሓት ተይዞ የነበረው የፖለቲካ የበላይነት እንዲያበቃ አስችሏል። ነገር ግን ብዙም ሳይቆይ ሌላ አመፅ ተፈጠረ። በህወሓትና በብልጽግና ፓርቲ መካከል ያለው የፖለቲካ አመለካከት ልዩነት እየሰፋ በመሄዱ ለ2 ዓመታት የዘለቀው የትግራይ ጦርነት ተቀሰቀሰ። የአማራ ፖለቲካ ፓርቲዎችም ሆኑ በሌሎች ክልሎች ውስጥ የሚንቀሳቀሱ አንዳንድ ፓርቲዎች ከገዢው ፓርቲ ጎን በመሰለፍ ጦርነቱን እየደገፉ ነበር። በተለይ በአማራ ክልል በጦርነቱ የተሳተፉ የፋኖ ታጣቂዎች በፌዴራል መንግስትና በህወሓት መካከል የተደረገው የፕሪቶሪያ የሰላም ስምምነት ከተፈረመ በኋላ ትጥቃቸውን ፈቶ ወደ ቀደመ ሰላማዊ ኑሯቸው ለመመለስ ፈቃደኛ አልሆኑም። ይልቁንም የጠቅላይ ሚኒስትር አብይ አህመድን አስተዳደር ወደ መቃወም ተመለሱ። በተጨማሪም መንግስት የክልሎችን ልዩ ኃይል ለማደራጀት ይዞ የወጣው እቅድ በአማራ ክልል ተቃውሞ ገጥሞት በክልሉ ያለውን ሁኔታ ይበልጥ አወሳሰበው። ይህንንም ተከትሎ በአማራ ክልል ርዕሰ መስተዳደር ይልቃል ከፋለው ለጠቅላይ ሚኒስትር ጽሕፈት ቤት በጻፉት ደብዳቤ በክልሉ የሚታየው የጸጥታ ችግር ከአቅም በላይ መሆኑን በመግለጽ በክልሉ ያጋጠመውን የጸጥታ መደፍረስ በመደበኛ የሕግ ማስከበር ስርዓት ለመቆጣጠር አዳጋች ሆኖ በመገኘቱ የፌዴራሉ መንግስት አስፈላጊውን የሕግ ማዕቀፍ እንዲተገብር ነሐሴ 27 ቀን 2015 ዓ.ም በይፋ ጥያቄ ያቀረቡ ሲሆን፣ መንግስትም የታጠቁ ኃይሎች ዓላማቸው የክልሉን መንግስት በኃይል በመገልበጥና ወደ ፌዴራል መንግስት ለመምጣት ነው ሲል የአስቸኳይ ጊዜ አዋጅ አወጀ። የፋኖ ታጣቂዎችን የሚደግፉ የአማራ ምሁራንና ፖለቲከኞች መነሻችን አማራን ነፃ ማውጣት መድረሻችን ደግሞ ኢትዮጵያ ነው እያሉ በተደጋጋሚ ሲናገሩ ይደመጣሉ። ለመሆኑ ኢትዮጵያን ከማን እጅ ነው ነፃ የሚያወጡት? ምን አይነት ኢትዮጵያ መገንባትስ ነው የሚፈልጉት? የሚሉ ጥያቄዎች ማንሳት ግድ ይላል። ትናንት ከጠቅላይ ሚኒስትር አብይ አህመድ ጎን ተሰልፎ የጠቅላዩን አስተዳደር እየደገፈ የነበረው ይህ ኃይል ዛሬ ለምን ወደ መቃወም ዞረ? የአማራ ሕዝብ ወይም ታጣቂ ኃይሎች በመንግስት ላይ ያነሱት የፖለቲካ ጥያቄ ከትግራይ ክልል የፖለቲካ ጥያቄ ጋር ተመሳሳይ ነው የሚሉ ጥያቄዎችን በማንሳት እንፈትሻቸው። ለ2 ዓመታት በትግራይ የተካሄደው ደም አፋሳሽ ጦርነት በተቀሰቀሰበት ማግስት ጠቅላዩ ለሀገር አንድነት ስጋት ነው የሚል የዘመቻ ጥሪ ያቀረቡ። በአማራ ክልል የተፈጠረው ግጭትስ ምናልባት ለሀገር አንድነት ስጋት ሊሆን ይችላል ለሚለው ጠቅላዩ እንደ ትግራይ ሁላ የተናገሩት ነገር የለም። በአማራ ክልል ውስጥ እየተካሄደ ያለው ግጭት በፌዴራል መንግስትና በህወሓት ታጣቂዎች መካከል ከተካሄደው ጦርነት ጋር ምን ያመሳስለዋል? የሚያለያየውስ ነገር አለ? የሚሉትንና ለኢትዮጵያ ፖለቲካስ የተለየና ፈታኝ ሊሆን ይችላልን? የአማራ የፖለቲካ ጥያቄን ከትግራይ የፖለቲካ ጥያቄ ጋር እናነጻጽረው። ህወሓት በኢትዮጵያ ውስጥ ለ27 ዓመታት የነበረውን የፖለቲካ የበላይነት አጥቶ ከማዕከላዊው መንግስት ስልጣን ተገፍቻለሁኝ በማለቱ ወደ 1 ሚሊዮን የሚገመት የሰው ሕይወት የቀጠፈ ጦርነት አስከተለ። ነገር ግን በኢትዮጵያ ለነበረው ጦርነትና ላለው ግጭት ዋና ምክንያት የስልጣን ፍላጎት ነው በማለት ስለነበረውና ስላለው አጠቃላይ ሁኔታ የሚገልጹም አሉ። በሀገሪቱ ለነበረው ጦርነትና ላለው ግጭት ዋናው ምክንያት የስልጣን ፍላጎት መሆኑን የሚገልጹት በፌዴራሉ መንግስትና በህወሓት መካከል ለ2 ዓመታት የተካሄደውን ጦርነት በአብነት ይጠቅሳሉ። በጠቅላይ ሚኒስትር አብይ አህመድ መንግስት ተገፍተን ከስልጣን ተወግደናል በማለት ህወሓት በማመፅ ከፍተኛ እልቂትና ውድመት ወደ አስከተለው ጦርነት ውስጥ ገባ። ይህ ብቻ ሳይሆን ህዝባችን ኢትዮጵያ ውስጥ ቦታ እያገኘ አይደለም በማለት ከፌዴራል መንግስቱ ጋርም ተዋግቷል።
ይህ በእንዲህ እንዳለ ከዚህ አስተሳሰብ በተቃራኒ የቆሙ ግለሰቦች ደግሞ በኢትዮጵያ ውስጥ ለነበረው ጦርነትና ላለው ግጭት ከስልጣን ፍላጎት ይልቅ ጽንፍ የረገጡ የፖለቲካ አስተሳሰብና አመለካከቶች ዋና ምክንያት መሆኑን ይናገራሉ። በዚህ ጎራ የተሰለፉ ግለሰቦች እንደሚገልጹት በአብይ አስተዳደርና በህወሓት መካከል ተፈጥሮ ለነበረው ግጭት መነሻ ምክንያት ከስልጣን ይልቅ የፖለቲካ አስተሳሰብና አመለካከት ዋልታ ረገጥ ተቃርኖ ላይ የቆመ ስለነበረ ነው እንጂ ህወሓትና የፌዴራሉ መንግስት የተጣሉት በስልጣን ላይ አይደለም ባይ ናቸው። ህወሓቶች ያኔ የበለጠ ኃይል ነበራቸው። ጠንካራ ተቃውሞ ቢገጥማቸውም ወደ ጦርነት ለመግባት የሚያስችል ጥንካሬም እንደነበራቸው ይነገራል። ነገር ግን በአንድ ብሔር ላይ ብቻ ተነጣጥሮ የሚቀርበውን ወቀሳና ተጠያቂነት አስወግደን አብረን እንቀጥላለን ብለው ያስቡ ነበር። አብይ ግን ያንም ሙሉ በሙሉ ስላፈረሰባቸው ወደ ጦርነት ገቡ። ይህ የፖለቲካ ልዩነት ነው እንጂ የስልጣን ፍላጎት አይደለም ሲሉም ያክላሉ። ታዲያ ህወሓትንና የአማራ ፖለቲከኞችን የሚያመሳስላቸውስ ምንድን ነው? የጠቅላይ ሚኒስትር አብይ አህመድ አስተዳደርን የሚቃወሙ የአማራ ምሁራንና ፖለቲከኞች በ1987 ዓ.ም የጸደቀውንና ስራ ላይ እየዋለ ያለውን የኢትዮጵያ ህገ መንግስት አንቀበለውም የሚል አቋም አላቸው። የፕሪቶሪያውን ስምምነት ተከትሎ በወርሃ ሐምሌ 2015 ዓ.ም መገባደጃ ላይ በሀገር መከላከያና ኢመደበኛ በሆነው የአማራ ፋኖ ታጣቂዎች መካከል በአማራ ክልል ግጭት የተቀሰቀሰ ሲሆን፣ ቀደም ሲል ከየትኞቹም ፖለቲከኞች በላይ የጠቅላይ ሚኒስትር አብይ አህመድ አስተዳደርን እየደገፉ የነበሩት ዛሬ ግን ጠቅላዩን የሚቃወሙት የአማራ ምሁራንና ፖለቲከኞች ነን የሚሉ ለግጭቱም ይህንን አገዛዝ ለመታደግ ብዙ ዋጋ ከፍለናል፣ አሁን ግን እያወቀ ገፍቶናል፣ ዞሮብን እየወጋን ነው፣ ከድቶናል፣ ትጥቅ እየፈታን ነው የሚሉትና መሰል ምክንያቶችን ያቀርባሉ። እዚህ ላይ ህወሓትንም ሆነ የጠቅላዩን አስተዳደር የሚቃወሙ የአማራ ምሁራንና ፖለቲከኞች የአብይ አስተዳደር ከማዕከላዊው የመንግስት መዋቅር ገፍቶ አስወጥቶናል የሚል ምክንያት ያቀርባሉ። ነገር ግን የአማራ ምሁራንና ፖለቲከኞች ይህንን ቢሉም የአማራ ህዝብና ክልል በማዕከላዊው መንግስት ውስጥ ከየትኛውም ክልልና ህዝብ የበለጠ ውክልና ያላቸው መሆኑን ሰኔ 14 ቀን 2013 ዓ.ም የተካሄደው ስድስተኛው ሀገር አቀፍ ምርጫ ጥሩ ማሳያ ነው በማለት የክልሉ ህዝብ በነቂስ ወጥቶ በምርጫው ላይ መሳተፉን የሚናገሩት በርካቶች ናቸው። ስለዚህም የአማራ ምሁራንና ፖለቲከኞች የአብይ አስተዳደር ከማዕከላዊ የመንግስት መዋቅር ገፍቶ አስወጥቶናል በማለት የሚናገሩት በየትኛውም መለኪያ ተቀባይነት አይኖረውም። ሌላኛው በህወሓትና በአማራ ምሁራንና ፖለቲከኞች መካከል ያለው ልዩነት ሁሉም የህወሓት አመራሮች በአንድነት መቆማቸውና ጦርነቱን የሚመራ አዛዥ አካል ታውቆ ሰራዊቱም በአንድ እዝ ስር ሆኖ ነው ጦርነቱን እያካሄዱ የነበሩት። የአማራ ፋኖ ታጣቂዎች ግን እንደ ህወሓት በአንድ የአመራር ሰንሰለት ስር ሆነው አይደለም የሚንቀሳቀሱት። እንደ ህወሓትም ወጥ የሆነ የእዝ ሰንሰለት የላቸውም። ይህ ማለት ግን ይህንን ኢመደበኛ የሆነውን ታጣቂ ኃይል በተለያየ መንገድ የሚደግፉት አካላት የሉም ማለት አይደለም። የኤርትራው መሪ ኢሳያስ አፈወርቂ የትጥቅና የስልጠና ድጋፍ እንደሚያደርግላቸው ይነገራል። የተለያዩ ባለሀብቶችና ዲያስፖራዎች ይህንን ኢመደበኛ የሆነውን ታጣቂ ኃይል በተለያየ መልኩ እንደሚደግፉት ሲናገሩም ተደምጠዋል። መንግስት በፋኖ ታጣቂዎች ላይ ሕግ የማስከበር ያለውን ዘመቻ በአጭር ጊዜ እንዳይቋጭ ተግዳሮት ሊሆኑበት ከሚችሉት አበይት ጉዳዮች ውስጥ ታጣቂዎቹን የሚደግፉ ባለሀብቶችና ዲያስፖራዎች ሊሆኑ ይችላሉ የሚሉም አሉ። ምንም እንኳን በውጭ ሀገር የሚኖሩና ታጣቂዎቹን ለመደገፍ ገንዘብ የሚያሰባስቡ ግለሰቦች የሰበሰቡትን ገንዘብ ለመካፈል እርስ በእርሳቸው ሲጣሉ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ እየተዘዋወረ ነበር። በሌላ በኩል ታጣቂዎቹ ልክ እንደ ወያኔ ከተማዎችን ለቀው ሳይወጡ ከተሞች ውስጥ ሆነው በህዝቡ መካከል ሸምቀው በመንግስት የጸጥታ ኃይሎች ላይ ተኩስ መክፈታቸው ሲሆን፣ የኢትዮጵያ መከላከያ ሰራዊት ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአማራ ክልል ሁከትና ብጥብጥ እየፈጠሩ የነበሩት ታጣቂዎች ከህዝቡ በመለየታቸው ስጋት መሆን በማይችሉበት ደረጃ ላይ ደርሰዋል ሲሉም ተደምጠዋል። ኢታማዦር ሹሙ ይህንን ይበሉ እንጂ በአማራ ክልልም ሆነ በሌሎች አካባቢዎች የሚስተዋሉ ችግሮች በቀጥታም ይሁን በተዘዋዋሪ በሀገሪቱ ማኅበረ ፖለቲካና ምጣኔ ሀብት ላይ የራሱ የሆነ አሉታዊ ተጽዕኖ አለው። በተለያዩ የሀገሪቱ አካባቢዎች ለሚፈጠሩ ችግሮች በዋናነት ከሚጠቀሱት ምክንያቶች የመልካም አስተዳደር ችግር የአንበሳውን ድርሻ ይይዛል። ስለዚህ ችግሮቹን ለመፍታት መንግስት ከታማኝ ሹማምንቱ ጋር ብቻ ሳይሆን ከሰፊው ሕዝብ ጋር ተቀራርቦ በመወያየት ለችግሮቹም መፍትሄ በመስጠት ከህዝቡ ጋር መታረቅ ግድ ይላል። ልክ በሰሜኑ የሀገሪቱ ክፍል በተደረገ ጦርነት የህወሓት ታጣቂዎች ከትግራይ ክልል ውጪ በመውጣት ጦርነቱን በአማራና በአፋር ክልሎች ውስጥ እንዳደረጉት ሁላ የአማራ ክልል ችግር እየሰፋ ከሄደ ወደ አጎራባች ክልሎች በተለይም ወደ ኦሮሚያና ቤኒሻንጉል ክልሎች የመስፋፋት ዕድሉ ሰፊ መሆኑን የሚያመላክቱ ሁኔታዎች እየታዩ ነው። የአማራ ፋኖና ሚሊሻዎች የኦሮሚያ ክልል ወሰን በማለፍ በሰሜን ሸዋ ደራ ወረዳ፣ በምስራቅ ሸዋ ፈንታሌ ወረዳ፣ በምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች ውስጥ በሰላማዊ ሰዎች ላይ በሚፈጽሙት ጥቃት የንጹሐንን ሕይወት በመቅጠፍ ላይ ይገኛሉ። የንጹሐንን ሕይወት በመቅጠፍ ላይ ይገኛሉ። ነሐሴ 1 ቀን 2015 ዓ.ም በኦሮሚያ ክልል ሰሜን ሸዋ ዞን አቢቹና ኛአ ወረዳ መንዲዳ ከተማ ውስጥ የአማራ ፋኖ ታጣቂዎች ጥቃት መፈጸማቸውም መዘገቡ ይታወሳል። ይህ በእንዲህ እንዳለም የተለያዩ የአማራ ምሁራንና ማህበረሰብ አንቂ ነን የሚሉት ግለሰቦችም በአማራ ክልል ውስጥ ያለው ግጭት ወደ ሌሎች አካባቢ መስፋፋት እንዳለበት ሲናገሩም ተደምጠዋል። የአማራ ፋኖ ታጣቂዎች በፌዴራል መንግስትና በህወሓት ታጣቂዎች መካከል ለ2 ዓመታት የተደረገውን ጦርነት እንደ ምቹ አጋጣሚ በመጠቀም በምዕራብ ትግራይ የሚገኘውን ወልቃይትንና ራያን የተቆጣጠሩ ሲሆን፣ በመንግስትና ህወሓት መካከል በፕሪቶሪያ የተፈረመውን የሰላም ስምምነት ተከትሎ ስምምነቱ ወልቃይትንና ራያን ከእጃችን ያወጣቸዋል ብለው ስለፈሩ ከሀገር መከላከያ ኃይል ጋር ወደ መዋጋት ገቡ። በሁለቱ ክልሎች መካከል የነበረው አከራካሪው የመሬት ይገባኛል ጥያቄ ህገ መንግስታዊ በሆነ መንገድ በፕሪቶሪያ ስምምነት ተፈጽሟል የሚሉም በርካቶች ናቸው። በሰሜን ኢትዮጵያ ሲካሄድ የቆየው የእርስ በእርስ ጦርነት ለማስቆም ጥቅምት 23 ቀን 2015 ዓ.ም የፌዴራሉ መንግስትና ህወሓት በደቡብ አፍሪካ ፕሪቶሪያ ከተማ የሰላም ስምምነት ከተፈራረሙ በኋላ የአማራ ምሁራንና ፖለቲከኞች ከፌዴራሉ መንግስት ጋር የነበራቸው ፍቅር ንፋስ ገብቶታል የሚሉትም በርካቶች ናቸው። በአሁኑ ጊዜ ኢመደበኛ የሆነው የአማራ ፋኖና በሀገር መከላከያ ኃይል መካከል እየተደረገ ላለው ግጭት የፕሪቶሪያው የሰላም ስምምነት ቀዳሚው ምክንያት ቢሆንም፣ በአማራ ክልል ለተፈጠረው አለመረጋጋትና ግጭት መንስኤ ናቸው ተብሎ የሚጠቀሱ ሌሎች ምክንያቶችም አሉ። መንግስት የልዩ ኃይል ፖሊስን ለማደራጀት መወሰኑ በክልሉ ሌላ ጥርጣሬ መፍጠሩ የአማራ ምሁራንና ፖለቲከኞች በመንግስት ላይ እምነት እንዲያጡ አድርጓቸዋል። እንግዲህ የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ህወሓትና የአማራ ፖለቲከኞች የሚመሳሰሉበትና የሚለያዩበትን ነጥቦች እንዲህ አሰናድተን ወደ እናንተ ያቀረብን። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔን መልቲሚዲያ የዩቱብ ቻናል like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።